ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ወደ ኢትዮ ጤና ቻናል በሰላም መጣችሁ። በዛሬው ፕሮግራማችን ይዘንላችሁ የቀረብነው የእናት ጡት ወተት ለሕፃን ጤንነት የሚሰጠውን ጥቅም ነው። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናላችን አዲስ ለሆናችሁ እንኳን በሰላም መጣችሁ እንላለን። Subscribe በማድረግና የደወሏን ምልክት በመጫን በጤና ዙሪያ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። ነባር የቻናላችን ተከታታዮች ለምትሰጡን አስተያየትና ድጋፍ ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ግብዣችን ነው። የእናት ጡት ወተት ለሕፃኑ የሚሰጠው ጥቅም ምንድን ነው? የእናት ጡት ለሕፃናት በጣም አስፈላጊ ንጥረ ነገርን ይዟል። ለሕፃናት እድገት አስፈላጊ የሆኑ ቫይታሚኖች፣ ፕሮቲንና fat ቅንብሮች በውስጡ ይዟል። በተፈጥሮ ሲዘጋጅ በሕፃኑ በቀላሉ እንዲፈጭ ወይም እንዲዋሃድ ተደርጎ የተሰራ ነው። የእናት ጡት ወተት antibody ወይም በሽታ ተከላካዮችን ይዟል። ይህም ሕፃኑ ቫይረስና ባክቴሪያዎችን በቀላሉ እንዲዋጋ ይረዳዋል። የእናት ጡት ወተት ሕፃኑ በአስምና አለርጂ የመጠቃት እድሉ እንዲቀንስ ያደርጋል። በተጨማሪም ለ6 ወር በብቸኝነት የእናት ጡት ወተት የጠባ ሕፃን በጆሮ ኢንፌክሽን፣ በመተንፈሻ አካል ህመምና በተቅማጥ የመጠቃት እድላቸው በጣም ዝቅተኛ ሲሆን ወደ ሐኪም የመሄድ ወይም ታሞ ሆስፒታል የመጎብኘት እድላቸው እንዲሁ የቀነሰ ይሆናል። አንዳንድ ጥናቶች እንደሚያሳዩት የእናት ጡት ወተት የጠቡ ህጻናቶች ሲያድጉ ከፍተኛ IQ እንደሚኖራቸው ያሳያሉ። በተጨማሪም አካላዊ ቅርርብ፣ የቆዳ ለቆዳ ንክኪና የአይን ላይን መተያየት በእርስዎና በህፃኑ መካከል ያለውን ቅርርብ ወይም ቁርኝት ከመጨመሩም በላይ ህፃኑ ሰላም እንዲሰማውና በራስ መተማመን እንዲጨምር ይረዳል። የእናት ጡት ወተት የጠባ ህፃን ተመጣጣኝ የሆነ የሰውነት ክብደት ይኖረዋል። ለስኳር በሽታ፣ ከመጠን በላይ ለሆነ ውፍረትና በአንዳንድ ካንሰር በሽታዎች የመጋለጥ እድሉ የቀነሰ ይሆናል። ጡት ማጥባት ለእናት የሚሰጠው ጥቅም ይኖር ይሆን? ጡት ማጥባት ትርፍ ካሎሪ እንዲቃጠል ያደርጋል። ይህም በእርግዝና ወቅት የተከሰተን ውፍረት በፍጥነት ለመቀነስ ይረዳል። Oxytocin የተባለው ሆርሞን እንዲለቀቅ በማድረግ ማህፀን ከእርግዝና በፊት ወደ ነበረበት መጠን እንዲመለስ ያደርጋል። በተጨማሪም ከወሊድ በኋላ ብዙ ደም እንዳይፈስ ይረዳል። ጡት ማጥባት የጡትና ovary ካንሰር የመጋለጥ እድልን ይቀንሳል። የሚያጠቡ ከሆነ ተጨማሪ ወተት አይገዙም፣ ውሃ አያሞቁም፣ ጡጦ አይቀቅሉም። ይህም ጊዜና ገንዘብዎን በመቀነስ ከጨቅላ ህፃኑ ጋር የሚጫወቱበትን ሰፋ ያለ ጊዜ ስለሚያስገኝልዎት ከህፃኑ ጋር ያለዎትን ቅርርብ እንዲጨምር ያደርጋል። ጡት ለማጥባት በቂ የሆነ ወተት ይኖረኝ ይሆን? ከወሊድ በኋላ ባሉ ጥቂት የመጀመሪያ ቀኖች ጡትሽ ወሳኝ የመጀመሪያ ወተት ያመርታል። ይህም እንገር ይባላል። እንገር ወፍራም፣ ቢጫና በመጠን ጥቂት ነገር ግን በውስጡ ለህፃኑ አስፈላጊ የሆኑ ንጥረ ነገሮችን በሙሉ የያዘ ፈሳሽ ነው። እንገር አዲስ ለተወለደው ህፃን የጡት ወተትን ለመፍጨት ወይም ለመሰልቀጥ ዝግጁ እንዲሆን ያደርገዋል። አብዛኛዎቹ ህጻናቶች ገና እንደተወለዱ በመጀመሪያዎቹ ከ3 እስከ 5 ቀናቶች በጥቂቱ የክብደት መቀነስ የሚታይባቸው ሲሆን ይህም ከጡት ማጥባት ጋር አይያያዝም። ህፃን ልጅ ብዙ ወተት በሚፈልግበት ጊዜ ጡትዎ ብዙ ወተት በማመንጨት ምላሽ ይሰጣል። ኤክስፐርቶች እንደሚናገሩት ለ6 ወር በብቸኝነት የጡት ወተት ህፃኑ እንዲጠባ ይመከራል። ተጨማሪ ወተት ለልጅዎ ከ6 ወር በፊት የሚሰጡት ከሆነ ጡትዎ ወተት የማምረት ሂደቱን ሊቀንስ ይችላል። ምናልባት ጡት የሚያጠቡበት ጊዜ ከሚመከረው 6 ወር ያነሰ ቢሆን እንኳ ምንም ካለማጥባት ለጥቂት ጊዜ ማጥባት የተሻለ ስለሆነ ይተግብሩት። ከ6 ወር በኋላ ሌሎች ተጨማሪ ምግቦችን ይመግቡት። ነገር ግን ጡት ማጥባትዎን ማቆም የለብዎትም። ስለ ጡት ማጥባት ትኩረት የሚሰጣቸው ሕክምናዊ ምክሮች። በአንዳንድ አጋጣሚዎች ጡት ማጥባት ህፃኑን ሊጎዳው ይችላል። ቀጥዬ የሚጠቅስላችሁ ሁኔታዎች ካለብዎት በፍጹም ህፃኑን ጡት አያጥቡ። አንደኛ፣ HIV ቫይረስ በደሞ ውስጥ ካለብዎት ቫይረሱን ወደ ህፃኑ ጡት በሚያጠቡበት ጊዜ ያስተላልፋሉ። ሁለተኛ፣ ያልታከሙት የቲቢ በሽታ ካለብዎት። ሶስተኛ፣ ለካንሰር ሕክምና ኬሞቴራፒ የሚወስዱ ከሆነ። አራተኛ፣ ህጋዊ ያልሆኑ መድኃኒቶችን የሚወስዱ ከሆነ እንደ ኮኬን ወይም ማሪዋና ያሉ። አምስተኛ፣ ህፃኑ galactosemia የሚባል ችግር ካለበት።
ይህ ችግር ካለበት በጡት ወተት ውስጥ የሚገኘውን የተፈጥሮ ስኳር መቋቋም አይችልም። በሐኪም ትዕዛዝ ለተለያዩ በሽታዎች መድኃኒት የሚወሰዱ ከሆነ ወይም ለማይግሬን፣ ራስ ህመም፣ ፓርኪንሰንስ በሽታና ለሪህ። ስድስተኛ፣ መድኃኒት የሚወስዱ ከሆነ ጡት ከማጥባትዎ በፊት ሐኪምዎን ያማክሩ። ሰባተኛ፣ በጉንፋን ወይም flu ሲያዙ ልጅዎን ከማጥባት አያግድዎትም። ስለዚህ ማጥባትዎን ይቀጥሉ። ስምንተኛ፣ ከ4 ወር ጀምሮ የእናት ጡት ወተት በብቸኝነት ለጠቡ ህጻናት ተጨማሪ በአፍ የሚወሰድ የ iron ወይም ብረት ንጥረ ነገር ይጀምሩላቸው። ይህንን የብረት ንጥረ ነገር በምግብ እስከሚያገኙት ጊዜ ህፃኑን መስጠትዎን ይቀጥሉ። አንዳንድ እናቶች ጡት ማጥባት የማይፈልጉት ለምን ይሆን? አንዳንድ እናቶች ልጃቸውን በአደባባይ ማጥባት አይፈልጉም። አንዳንድ እናቶች ደግሞ አባት ወይም ሌላ በቤት ውስጥ ያለ ሰው ይመግባቸዋል ብለው ያስባሉ። በገበያ ላይ የሚገኙ ተጨማሪ የህፃናት ወተቶች ለመፈጨት እንደ እናት ጡት ወተት ቀላል አይሆኑላቸውም። ስለዚህ ጡጦን እንደ እናት ጡት ወተት በተደጋጋሚ አይጠቡም። አንዳንድ እናቶች የጡት ቅርጻቸው ይበላሽብናል ብለው ስለሚፈሩ አያጠቡም። ነገር ግን አብዛኞቹ የጡት ቀዶ ጥገና የሚያደርጉ ሐኪሞች እንደሚስማሙበት እድሜ፣ ዝርያ ወይም genetics፣ የአኗኗር ዘይቤ ለምሳሌ ሲጋራ ማጨስ የእናቶችን የጡት ቅርጽ ጡት ከማጥባት በበለጠ ያበላሸዋል። በጡት ማጥባት ጊዜ የሚያጋጥሙ ችግሮችን ቀጥዬ ልንገራችሁ። አንደኛ፣ የጡት ጫፍ ህመም። በመጀመሪያዎቹ የጡት ማጥባት ሳምንት ወቅት ልጅዎ በሚጠባበት ወቅት የጡት ጫፍ ህመም ሊያጋጥመው ይችላል። ህፃኑ በትክክል እንዲጠባ ማድረግና ይህን ለማድረግ በአንድ ጣትዎ በመጫን ያግዙት። ሁለተኛ፣ የደረቀ ወይም የተሰነጠቀ የጡት ጫፍ። የጡት ጫፍ እንዲደርቅና እንዲሰነጠቅ የሚያደርጉ እንደ ሳሙና፣ ሽታ ያላቸው ክሬሞች ወይም ሎሽኖችን በአልኮል ያስወግዱ ወይም ይጥረጉ። ይህን ችግር ለመቀነስ ላኖሊን በቀስታ ያድርጉበት። ነገር ግን ከማጥባትዎ በፊት መታጠብዎን እንዳይረሱ። ሶስተኛ፣ በቂ ወተት ማመንጨት እችላለሁ ብሎ መጨነቅ። እንደ አጠቃላይ ሕግ በቀን ከ6 እስከ 8 ዳይፐር የሚያረጥቡ ወይም የሚጠቀሙ ህጻናት በቂ የሆነ የእናት ጡት ወተት እንደጠባ ይገመታል። በተጨማሪም ከገበያ የሚገዙ ወተት ከመስጠትና ንጹህ ያልሆነ ወተት ከመስጠት ይቆጠቡ። ወተት ማመንጨትዎን እንዲቀጥል በተደጋጋሚና በተለመደ የጊዜ ልዩነት ማጥባትን ሰውነትዎ እንዲለማመድ ያድርጉ። አንዳንድ እናቶች ትንሽ የጡት መጠን ስላላቸው ማጥባት አንችልም ብለው ያስባሉ። እውነታው ግን ትንሽ የጡት መጠን ያላቸው ሴቶች ትልቅ የጡት መጠን ካላቸው እናቶች ጋር እኩል ወተት ማመንጨት ይችላሉ። ጥሩ የአመጋገብ ስርዓት፣ በቂ የሆነ እረፍትና በቂ ፈሳሽ መጠጣት ወተት ለማመንጨት ይረዳል። አራተኛ፣ ወተትን መጭመቅና ማከማቸት። የጡት ወተት በእጅ ወይም በመሳሪያ ማግኘት ይችላል። የተወለደው ሕፃን ልጅ በጠርሙስ ወይም ጡጦ ለመጠጣት ጥቂት ቀኖች ወይም ሳምንታት ሊፈጅበት ይችላል። ወደ ስራ የሚሄዱ ከሆነ በጊዜ ልጁ በጡጦ ወይም ኩባያ መጥባት ወይም መጠጣት እንዲለምድ ማድረግ ተገቢ ነው። የጡት ወተት ፍሪጅ ውስጥ የሚቀመጥ ከሆነ እስከ 2 ቀን መቆየት ይችላል። አምስተኛ፣ የጡት በወተት መወጠር። ጡት በወተት መወጠር ተፈጥሯዊና ጤናማ ሂደት ነው። ይህም የሚሆነው ጡት በወተት በሚሞላበት ጊዜ ሲሆን ሲነኩት ለስላሳና መተጣጠፍ የሚችል ነው። ነገር ግን ጤናማ ያልሆነ የጡት መወጠር የሚከሰተው በጡት ውስጥ የሚገኙ የደም ቧንቧዎች በሚዘጉበት ጊዜ ነው። ይህ ፈሳሽ በጡት ውስጥ እንዲከማች ያደርጋል። ስለዚህ ጡትን ስንነካው ጠንካራ፣ ህመም ያለውና ያበጠ ይሆናል። እነዚህን ህመሞች ለመቀነስ በጣም ቀዝቃዛ ወይም ሙቅ ሻወር መውሰድ ጠቃሚ ነው። ስድስተኛ፣ የተዘጋ የወተት መተላለፊያ ቱቦ። አንድ ነጠላ የቀላ ክብ ነጥብ ጡት ላይ ከታየ ጡት ውስጥ ወተት መተላለፊያ ቱቦ መዘጋቱን አመላካች ነው። ከዚህ ችግር ለመውጣት ሙቅ ፎጣ ጡት ላይ ማድረግ ወይም በዝግታ ጡት ማሸት የተዘጋው ቦታ እንዲከፈት ይረዳል። ሰባተኛ፣ የጡት ኢንፌክሽን በሕክምና አጠራር mastitis ይባላል። ባክቴሪያዎች ጡት ውስጥ በሚገቡበት ጊዜ ይፈጠራል። በአብዛኛዎቹ ባክቴሪያዎች ጡት ካጠቡ በኋላ በሚፈጠር የጡት ጫፍ ስንጥቅ ይገባሉ። ስምንተኛ፣ ጭንቀት። ከመጠን በላይ በሚጨነቁበት ጊዜ የጡት ወተት አፈሳሰስ ወይም አወጣጥ በጣም ይቀንሳል። በተፈጥሮ ሂደት ወተት ከወተት አመንጭ እጢዎች ይለቀቃል። ይህ ሂደት ህፃኑን በሚያቅፉበት ወቅት በሆርሞኖች አማካኝነት በማነሳሳት ወተት እንዲያመነጭና እንዲለቀቅ ያደርገዋል። በተጨማሪም ህፃኑ ሲያለቅስ ሲሰሙት ወይም ስለ ህፃኑ ሲያስቡ ወተት አመንጭቶ እንዲለቀቅ ያደርጋል። ስለዚህ በሚያጠቡበት ጊዜ የቻሉትን ያክል ዘና ለማለት ይሞክሩ። ዘጠነኛ፣ ያለ ጊዜው የተወለደ ህፃን። ያለ ጊዜው የተወለደ ህፃን በትክክል የእናት ጡት ወተት መጥባት ላይችል ይችላል። በእንደዚህ አይነት አጋጣሚ የህፃኑ እናት በተለያዩ መንገዶች የጡቷን ወተት በማለብ፣ በጡጦ ወይም በሌላ አማራጮች ህፃኑን ማጥባት ተገቢ ነው። የማስጠንቀቂያ ምልክቶች። ጡት ማጥባት ተፈጥሯዊና ጤናማ ሂደት ነው። ነገር ግን የሚከተሉት ምልክቶች ካዩ ሐኪምዎን ማማከር ይገባዎታል። ጡቶ ባልተለመደ ሁኔታ ከቀላ፣ ካበጠና ጠንካራ ከሆነ፣ ከጡቶ ጫፍ ያልተለመደ ፈሳሽ ወይም ደም የሚፈስ ከሆነ፣ በመጨረሻም ልጄ ክብደት አልጨመረም ወይም በቂ ወተት አላገኘም ብለው የሚያስቡ ከሆነ ሐኪምዎን ማማከር ይገባዎታል። ውድ ቤተሰቦቻችን፣ የዛሬውን ፕሮግራም እዚህ ላይ ቋጨው። በሚቀጥለው ፕሮግራም እስክንገናኝ የነገ ሰው ይበለን።